እንደምን ሰነበታችሁ? ደህና፣ እግዚአብሔር ይመስገን። ቆመን ጌታ ቃሉን እንዲያስተምረን እንጸልያለን። በጸሎት እያለን ከጌታ ቃል አነባለሁ ከጀመርነው ክፍል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያለውን ነገር እሹ፣ ሀሳባችሁም በላይ ባለው እንጂ በምድራዊ ነገር ላይ አይሁን። ሞታችኋልና ሕይወታችሁ ከክርስቶስ ጋር በእግዚአብሔር ተሰውሯልና ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ። ርነት ጌታ እግዚአብሔር ሆይ ቃልህን ለመስማት ለመታዘዝ ጸጋን ያብዛልን። ቅዱስ አባት ሆይ ይህንን የማይወዱ ወደ እውነት መድረሳችን የሚቆጫቸው በዚች ምድር ያለንን ጉዞ እንደማንም እንደምንም እንድንጨርስ የሚፈልጉ በራሳችን ሀሳብ ውስጥ የሚያቆዩን በጠላት ሀሳብ ውስጥ በአንድም በሌላም መልኩ የሚያቆዩን በተለያየ ነገር ውስጥ የሚያቆዩን የክፋት ኃይላቶች በሙሉ ከዚህ ቃል እውነት የተነሳ ከላያችን ላይ የተበተኑ ይሁኑ። የደረሰ ዝናብ ደመና ይዞ የመጣ በነፋስ እንደሚበተን እንዲሁ በቃል ብርታት ይበተኑ። ቀድሰን ፈውሰን ለክብርህ አድርሰን በጌታ በኢየሱስ ስም እግዚአብሔር ያክብርልን። ቆላስያስ 3ን ነው የምንቀጥለው። ባለፈው ሳምንት ሕይወታችን ተሰውሮ ባለበት መኖር የሚለውን ሀሳብ ነው የጀመርነው። ምናልባት ርዕሱን ትንሽ እንትን አላልኩኝ እንደሆነ አላወቅኩም፣ በደንብ አላብራራሁ እንደሆነ ሕይወታችን ተሰውሮ ባለበት በዛ በክርስቶስ ባለበት ተሰውሮ ባለበት በሰማያዊ ስፍራ ምድር ላይ ስለመኖር ነው የመልእክታችን ሀሳብ ማለት ነው። እዛው ባለበት ባለፈው ሳምንት አይተናል። እዛው በክብር ባለንበት ከክርስቶስ ኢየሱስ ጋር ተነስተን ባለንበት የክብር ሕይወት እዚህ ምድር ላይ መኖር ለማለት ነው ሀሳባችን፣ ወይንም መመላለስ በዛው ሕይወት በምድር ባለን ሕይወት መመላለስ ለማለት ነው የመልእክታችን እንደ ርዕስ የወሰድነው ሀሳብ ማለት ነው። ባለፈው ሳምንት ስንጀምር እንዲሁ ከለስ ለማድረግ የቆላስያስ መጽሐፍ መልእክት የተጻፈበት ዋናው ምክንያት የነበረው የኑፋቄ ትምህርት አይተናል። ኢየሱስ ክርስቶስን አሳንሶ የሚያሳይ ትምህርት ነበርና ግን የወንጌል እውነት የሆነው ኢየሱስ ክርስቶስ ከሁሉ በላይ እንደሆነ ለመናገር ነው መልእክቱ የተጻፈው። የነበረውን የኑፋቄ ትምህርት ለመከላከል የገባውን ደግሞ ለማስወጣት ማለት ነው። ከዛ ይሄን የበላይ የሆነውን ኢየሱስ ክርስቶስን ከሞት የተነሳው ኢየሱስ ክርስቶስ ደግሞ እኛንም ይዞ ወደ አብ እንደሄደ ሕይወታችን በአንድ መንደር ውስጥ እንዳልቀረ በዚህ ምድር ላይ እንዳልቀረ ተራ ሕይወት እንደማንኖር ኢየሱስ ክርስቶስ ይዞን እንደተነሳ አሁን በጸሎትም ባነበብኩት ክፍል ውስጥ ከቁጥር 1 በተለይ እስከ ቁጥር 4 ባለው ይናገራል እና እግዚአብሔር በልጁ በኢየሱስ ክርስቶስ ከሞት እኛን ይዞ ወጥቶ ሁለንተናችንን ሕይወታችንን ይዞ ከፍ ባለበት እግዚአብሔር አብ ባለበት እንዳስቀመጠን አየን። ያን ከፍታ እግዚአብሔር በሚኖርበት እግዚአብሔር በሚመላለስበት በኤደን ገነት ይመላለስ እንደነበረ እንዲሁ ደግሞ አሁንም ደግሞ በአዲስ ኪዳን እግዚአብሔር እዛው ስፍራችን ላይ እንደመለሰን እግዚአብሔር የሚመላለስበት ሰፈር ላይ ሕይወታችንን እንዳስቀመጠ፣ ስለዚህ በዛው ሕይወት እዚህ እንኑር። በዛ ላይ እግዚአብሔር በአብ ባስቀመጠን በአብ ቀኝ ባስቀመጠን በዛው ክብራችን እዛው እንኑር የሚል ሀሳብ ነው ያየነው። ክፍሉን በሶስት ከፍለን አየን። ታስታውሱ እንደሆነ ከቁጥር 1 እስከ 4 ያለውን ያለንበትን ከፍታ ብለን፣ እንዲሁም ደግሞ መጨረሻችን ሕይወታችን የሆነው ክርስቶስ ሲገለጥ ያኔ አብረን በክብር እንገለጣለን እና የክብር ቀናችን ያ እንደሆነ፣ ክብር የምንላቸው እኛ ዛሬ እንደ መጽሐፍ ቅዱስ ማለት ነው ሁሉ ነገር ከእግዚአብሔር እንደሆነልን ብናምንም፣ ነገር ግን ክብር የሚባለው ነገር መጽሐፍ ቅዱሳችን የእግዚአብሔር ልጆች ክብር የሚለው ኢየሱስ ክርስቶስ ሲገለጥ የምናገኘው ያ የክብር ሕይወት እንደሆነ አየን። ሁለተኛው ደግሞ ታዲያ እሺ እዛ ሰማይ ላይ ከሆነ ያለነው ምድር የምንኖረው ህይወት ደግሞ ምን ይመስላል? ታዲያ እሱን ማን እንበለው ስንል ደግሞ ጥሩ የሆነ ሊያግባባን በሚችል አማርኛ ይሄ ምድር በስጋችን የምንኖረው ህይወት የስራ ቦታችን ነው ብለን አብረን አየን። ወይንም መስሪያ ቤታችን ናት ይቺ ምድር። እዛ ላይ እየኖርን እዚህ ምድር ላይ ግን የስራ ቦታ ነው እግዚአብሔር የሰጠን፣ እድል ነው የሰጠን፣ ስራ እንድንሰራበት እድል የተሰጠን ቦታ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬም እድል ነው። ባለፈውም ሳምንት እድል ነበረን። አንድ ሳምንት ደግሞ እድል እግዚአብሔር ሰጠን ማለት ነው። አሁን ደግሞ አንድ አመት ሲሰጠን ደግሞ እግዚአብሔር ደግሞ በምድር ላይ ደግሞ እንድንኖር ስራውን እንድንሰራ እድል ሰጠን ማለት ነው። ስለዚህ ምድር የምንማረርባት እንዳይደለች፣ የምናዝንባት እንዳይደለች፣ ምንም እንኳን የምቾት ቦታ ባትሆንም ዛሬ ጠዋት ላይ ስቀን ከሰዓት የምታስለቅሰን ቦታም ቢሆን ግን የእድል ቦታ ነው። እድል፣ ሃሌሉያ! እግዚአብሔርን የምናገለግልበት እድል፣ የምንወደውን ጌታ እንዴት እንደምንወደው ቃሉን በመታዘዝ የምናሳይበት የእድል ቦታ። ሰማይ ላይ የለማ፣ እዛ ምንም የለም። እዛ እንባ ሁሉ የሚታበስበት ቦታ ነው። እዛ በዚህ ስጋችን አይደለንም። አዲሱን ስጋ የክርስቶስን ስጋ ለብሰን የሰላም ኑሮ የምንኖርበት ቦታ ነው። አሁን ነው በዚህ በአስቸጋሪ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ድንኳን የሚሆነው ምድራዊ መኖሪያችን ይላል፣ ይሄንን ስጋችንን ቢፈርስ እንኳን ይላል። እና ይህንን የሚፈርስ ስጋ ይዘን ግን ይህንን አስቸጋሪ ስጋ ይዘን በዚህ ሰይጣን በየቀኑ በሚጋፋን ቦታ፣ በየደቂቃው በሚጋፋን ቦታ ላይ ሆነን ግን እግዚአብሔርን እንዴት እንደምንወደው መግለጫ ቦታ የትም ዓለም እንደሌለን፣ ይቺ አንድ ዓለም ብቻ ናት ያለችን። ስለዚህ ምድር መስሪያ ቤታችን እግዚአብሔር ስራ እንድንሰራበት፣ እንዳውም ስንናገር ባለፈው ስንማማር የደሞዝ መቀበያችን ቦታ ነው። ለሁሉ እንደ ስራው ይሰጣል የተባለ ቦታ፣ የስራው ማሳያ ቦታ ይቺ ምድር ብቻ ናት። በቃ አማኝ ይህንን ብቻ ካወቀ ይበቋል። ማለት ዋጥ ካረገው እንደሚያድን አምነን ክኒኖቹን ዋጥ እንደምናረገው ይህንን እውነት ዋጥ አድርገን በምድር ያለንን ጉዞ ጥንቅቅ ያለና ያማረ እንዲሆንልን የእድል ቦታ፣ የስራ ቦታ፣ መስሪያ ቤታችን ጠዋት ወጥተን ማታ እንደምንገባበት፣ ወደ ቤታችን ተመልሰን እንደምንገባበት እንዲሁ ለስራ የምንመላለስበት ቦታ እንጂ ሐዋርያው ጳውሎስ ደግሞ ለፊልጵስዩስ ሰዎች ምዕራፍ 3 ቁጥር 20 ላይ እንደተጻፈው፣ ለእኛም እንደተጻፈው አገራችን በሰማይ ነው፣ የሚመጣውን ይህንን የክብር ሕይወት መገለጥ እንጠባበቃለን አለ ቁጥር 20 ላይ። ልክ እንደዛ ሀገራችን በሰማይ የሆነ እድለኞች ግን ምድር ላይ ሆነን ደግሞ ይሄንን እግዚአብሔርን የምንወደው ልጁን ኢየሱስ ክርስቶስን ያለምንም ጥያቄና ያለምንም ያለኛ ፍላጎት በፍላጎቱ አሳልፎ የሰጠንን ልጁን ኢየሱስ ክርስቶስን እንደምንወድ እግዚአብሔር የገለጠልንን ፍቅር ቃሉን በመታዘዝ የምንገልጥበት ቦታ እንደሆነ አየን። ሁለተኛ ደረጃ። ሶስተኛው ደግሞ የዚህን የመስሪያ ቤታችንን ስራ በአግባቡ እንዳንሰራ የሚከለክሉን ምንድን ናቸው? ሳምንት እናያለን በሚል ያቆም ነው። ዛሬ ሁለቱን ሀሳብ አጠር አድርጌ አብሬያችሁ የጌታን ቃል ለመከፋፈል እሞክራለሁ ለማሳጠር። ታስታውሱ እንደሆነ ወደ መጨረሻው ላይ አንድ ነገር ብዬ ነበረ። ታዲያ ይሄ ምድር መስሪያ ቤታችን ከሆነ የምንሰራው ስራ ምንድን ነው?
እዚህ ምድር ላይ በዚህ በስራ ቦታችን ላይ እግዚአብሔር ምን እንድንሰራ ነው፣ የስራው አይነት ምንድን ነው የሚል እናያለን አልኩ። እንደገና ሁለተኛውን ደግሞ ስራውን እንዳንሰራ ደግሞ ምንድን ነው የሚያደርጉን፣ የሚያክል እክል የሚሆኑብን፣ እንቅፋት የሚሆኑብን ነገር፣ ይሄንን እግዚአብሔር የሰጠንን ስራ የሚለውን ሁለቱን ሀሳቦች እናያለን። ከቁጥር 12 እስከ 25 ነው የሚናገረው፣ ግን እኔ ትንሽ ቦታ ልናገር ሰዓታችሁን ለመቆጠብ። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራሄና ቸርነትን፣ ትህትናን፣ ጨዋነትን፣ ትዕግስትን ልበሱ። እርስ በርስ ተቻቻሉ። ከናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስርን ፍቅርን ልበሱ። እንደ አንድ አካል ሆናችሁ የተጠራችሁበትን የክርስቶስ ሰላም በልባችሁ ይንገስ። የምታመሰግኑ ሁኑ። የክርስቶስ ቃል በሙላት ይኑርባችሁ። እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ። በመዝሙርና በማህሌት በመንፈሳዊ ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ። በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ ይልና ከዛ በኋላ ክርስቲያናዊ ቤተሰብ መኖር ያለበትን ሕይወት ይናገራልና እነኚህ ከቁጥር 12 እስከ 15 በምድር ላይ የምንሰራውን ስራ በዝርዝር ነው የሚሰጠን። ዝርዝሩ በጣም ብዙ ነው። እኔ ግን ዋናና አንዱን ብቻ ካለን ጊዜ አንጻር አንዱን ብቻ ስናገር ያ ዋናው ነገር ውስጥ ሁሉ ነገር አለ። ስለዚህ እሱን ብቻ ልናገርና ምንድን ነው የሚከለክለን፣ ይሄንን ህይወት እንዳንኖር የሚከለክለንን አንድ ሀሳብ ብቻ አይተን አብረን እንጨርሳለን። የስራውን ዝርዝር ግን በአጭር ባጭሩ ልናገር። አንደኛው ቅድም አሁን እንዳነበብነው የፍቅርና የይቅርታ ስራ ነው ይላል። የትህትናና የቸርነት ስራ ይላል። የጨዋነትና የትዕግስት ስራ ይላል። ሌላው ከ18 እስከ 25 ባለው ደግሞ የእርስ በርስ መከባበር እና አንዱ ለሌላው መገዛት፣ አንዱ ለሌላው ራሱን ዝቅ ስለማድረግ ስራ ነው። ይኸው ነው በቃ በምድር ላይ የተሰጠን ስራ። አዲስ ኪዳንን ከወዲያ ወዲህ ብናገላብጠው ቋንቋዎቹ ይለያዩ ይሆናል እንጂ ምንም አንድ አይነት ነው። በቃ በምድር ላይ የተሰጠን ስራ ይሄ ነው ትልቁ ስራችን። በቃ በመስሪያ ቤታችን ውስጥ መስሪያ ቤታችን አድርጎ እግዚአብሔር በስጋ ወራት ከሰይጣን ጋር እየተጋፋን፣ ከዚች ዓለም ጋር እየተጋፋን፣ ከራሳችን ስጋ ጋር እየተጋፋን እንድንኖርና እንድንሰራ የተሰጡን ስራዎች እነኚሁ ናቸው። መጽሐፍቶቹን በሙሉ መልእክታቱን በሙሉ ስናገላብጥ ከዚህ ስራ ውጭ ምንም አናገኝም። የሚገርማችሁ ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ሊሄድ ሲል ይሄንኑ ስራ ነው ሰጥቶ የሄደው። በቃ እኔ ምንም የምለው ነገር የለኝም ይላቸዋል። ምዕራፍ 15 17 ላይ ስትሄዱ ዮሐንስ ወንጌል ይሄን ስራ ነው ቁጭ አድርጎ የሚሄደውና ስለዚህ ዋናውን ስራ ምን እንደሆነ እንደ ዋና እንደ አንዱ አይተን ሁሉ በሱ ውስጥ ይገባል ያልኩትን ከማየታችን በፊት ግን በጣም የሚገርመው ይሄን ስራ እንድንሰራ የተሰጠችን ምድር ምን እንደምትመስል እና የተሰጠን ሰው፣ ያው እንደምታውቁት ስራው በሰው ላይ ነው የሚሰራው። እግዚአብሔርም ስራ ሲሰራ እስከ ዛሬ በሰው ላይ ነው የሰራው። በአንበሳ፣ በነብር፣ በጫካ፣ በተራራ፣ በሸለቆ ምናምን ላይ አይደለም። ሰው ነው የእግዚአብሔር ትልቁ ሀሳብ ሰው ነው። ትናንትም ሰው ነው፣ ዛሬም ሰው ነው፣ ነገም ሰው ነው። እና በጣም የሚያሳስበው ነገር ይሄ ዓለም እያለብን ስጋችን በራሱ ደከመኝ፣ ራበኝ፣ አመመኝ የሚለው ስጋ ማለት ነው። እሱ በራሱ አስቸጋሪ ነው፣ እንግዲህ የምታውቁት ነው። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ሲል የሚገርመው ነገር ሌላው ስደት ብቻ አይደለም፣ የራሳችን ስጋም ያሳድደናል። እና ይሄ እነኚህ ሁሉ ስደት፣ የሰይጣን ስደት፣ የዓለም ስደት፣ የምናምን ስደት እያለ ግን ይሄንን ህይወት ይሄንን ስራ የምትሰሩት ይለናል ሰው በእናንተ ዘመን ያለውን ሰው ብሎ ያለንበትን ዘመን ሰው ምን እንደሚመስል ስራውን የምንሰራበት ማለት ነው። ስራውን እንግዲህ ሰው ላይ ነው የምንሰራው፣ ሌላው ላይ ነው የምንሰራው፣ በጨለማ ባሉት ላይ ነው የምንሰራው፣ እንደገና ቤቱም ውስጥ ነው የምንሰራው። ብቻ ለማንኛውም ግን ሁለት ክፍሎች በቤቱም ያሉት ሰዎች ምን እንደሚመስሉ፣ ይሄን ስራ የምንሰራባቸው ሰዎች ምን እንደሚመስሉና በደጅም ያሉት ምን እንደሚመስሉ ሲናገር የመጀመሪያው ፊልጵስዩስ ምዕራፍ 2 ከ14 እስከ 15 እነኚህም ማንበብ ግድ ይለኛልና አብረን የጌታን ቃል እናነባለን። ምዕራፍ 2 ከ14 እና 15 ማንኛውንም ነገር ሳታጉረመርሙና ሳትከራከሩ አድርጉ። ይኸውም በጠማማና በክፉ ትውልድ መካከል ንጹሐንና ያለ ነቀፋ ነውር የሌለባቸው የእግዚአብሔር ልጆች ሆናችሁ እንደ ከዋክብት ይላል። የእናንተ ምን ሊሆን ድሮ ትርጉም እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ነው። የሕይወትን ቃል ስታቀርቡ በከንቱ እንዳልሮጥኩ እኔም አገልግሎቴ ፍሬያማ እንደሆነ በዚህ አውቃለሁ ይላል። ምን ሆናችሁ? ከዋክብት ቀን ላይ ማየት አንችልም እንደምታውቁት። እኔ ገጠር ሲሄድ በጣም የምደሰተው በጨለማው ያስደስተኛል። ትክክለኛ ተፈጥሮን ማየት ስለምችል ማለት ነው። ቀና ስትሉ ገጠር የምታውቁ የሄዳችሁ ካላችሁ ቀና ስትሉ ምንም መብራት ስለሌለ የከዋክብትን ውበት ያኔ ነው የምታዩት። ያበራል፣ የእውነት ያበራል ለካ። አሁን ግን አዲስ አበባ ውስጥ ሆነን የከዋክብትን ውበት ብዙም አናገኘው። ይቅርታ። ስለዚህ ለፊልጵስዩስ ሰዎች ሐዋርያው ጳውሎስ ምን ይላቸዋል? በጣም ደግ ሰው ሆናችሁ ኑሩ፣ ይሄ ነው ስራችሁ ይላል። ይኸው ትንሽ ብናየው ደስ ይለኛል። ማንኛውንም ነገር ሳታጉረመርሙና ሳትከራከሩ አድርጉ። ማንኛውንም ነገር ሲል የሚመቸንንም የማይመቸንንም ከቤት ጀምሮ ማለት ነው። አታጉርሙ፣ አትማረሩ፣ ሳትማረሩ ሳታጉረመርሙ። እንዴ ሳንማረር ሳናጉረመርም በአለመኖር ማለትን በጣም እኮ ነው እንደው መጻፍ አልነበረበትም የምትሉት አይነት። ትውልዱ ጠማማ ነው። አብራችሁ የምትኖሩት ሰው ክፉ ነው። በጠማማና በክፉ ትውልድ መካከል ስትኖሩ ሳታጉረመርሙ እንዲያውም መብራት ሆናችሁ የከዋክብት አይነቶቹ ሲያማምሩ እንደዛ ሆናችሁ አብርታችሁ ኑሩ። መቼ? በምድር ላይ በስጋ ወራት ስትኖር። ይሄ ህይወት ሰማይ ያለ ህይወት ነው እንጂ በምድር አይቻልም። ይሄ ህይወት ላይ በክርስቶስ ኢየሱስ ተሰውሮ ያለ ያ የክብር ህይወት ካልሆነ በስተቀር ሰው እንዴት ችሎ ጠማማና ክፉ ትውልድ እያለ፣ አሁን እኮ ሁላችንም ብንጠየቅ እኔ የምለው እንዴት ነው የሚኖረው ነው። እንዴት ነው ስራ ቦታ የሚኖረው? መልካም ተኩ ነው። የእግዚአብሔርን ባህሪ የክርስቶስን ባህሪ ይዘን እንዴ ቤትም ውስጥ እኮ መኖር አልቻልንም። አምስት ሆነን ብንኖር ጭንቅ ነው። ሁለት ሆነን ብንኖር ሁለት መንግስታት ናቸው። የባል መንግስት ሌላ ነው፣ የሚስት መንግስት ሌላ ነው። እንዴት ነው ተግባብተን የምንኖረው? የልጅ መንግስት ሌላ ነው፣ የወንድምና የእህት መንግስት ሌላ። በዚህ በተለያየው መንግስት ውስጥ እናንተ ስትኖሩ ሳታጉረመርሙ፣ ሳትከራከሩ፣ ሳትበሰጫጩ፣ እጭ ጭጭ ጭጭ ጨጭ ጨጭ ሳትሉ እንደ ከዋክብት ፈገግ ብላችሁ እንዴት እንኖረ? ምን ነካችሁ? ለምን ይጻፍልናል ይሄ ቃል? አያውቅም እንዴ? እያወቀ ደግሞ ከላይ ሲጽፍልን ጠማማና ክፉ ትውልድ ይለዋል እኮ። ታዲያ ጠማማና ክፉ ትውልድ ካልክ እንዴት አድርገን በሰማያዊው ህይወት ነው የምትኖሩት። በአብ ቀኝ ተሰውራችሁ ተቀምጫችሁ ከሆነ ብቻ ነው የምትችሉት። አትችሉም።
ለዚህ ነው እንጂ ጥርስ ስለ ጥርስ፣ አይን ስለ አይን፣ ጥርስህን ያረገፈውን አርግፎ ከማን ታንሳለህ አንተ? አንተ የማን ልጅ ነህ? አንተ አሳዳቢ ተመታ ትመጣለህ እንዴ? አሳዳቢ የሚባልበት ማለት ነው። ምን አንቺ ምላስ አልነበረሽም እንደዚህ ብላ ስትሰድብሽ? ምላሱ አለ፣ ግን ምላሱ የላይኛው ምላስ መሆኑ ነው። ኢየሱስ እኮ መልስ ስጥበት ሲባል ዝም ዝም። እንግዲህ እስካሁን ይናገራል ነበር እንዴ? አፉ ምን ሆኖ ነው? ምላሱ ምን ሆኖ ነው? ዝም። የእግዚአብሔር መንግስት ዝም። የላይኛው ህይወት ዝም። የላይኛው ህይወት ሲነግረን ሮሜ 12 ላይ የሚያሳድዷችሁን መርቁ፣ ባርኩ፣ ጸልዩላቸው፣ የሚረግሟችሁን እግዚአብሔር ይባርካችሁ። እግዚአብሔር ይሄ የኛ የንዴት እግዚአብሔር ይባርካችሁ አይደለም። ስንናደድ እግዚአብሔር ይባርክሽ ብቻ እናትሽን ልል ነበረ፣ ግን ይሁን። ሁለተኛ ጢሞቴዎስም በጣም አብራርቶ ይሄንኑ ይናገራል። የጌታ ስም የተባረከ ይሁን። ሁለተኛ ጢሞቴዎስም እኛ ይሄ መስሪያ ቤታችሁ ላይ በፍቅር ኑሩ፣ በትህትና ኑሩ፣ በትዕግስት ኑሩ፣ የዋሃኖች ሁኑ፣ ቅኖች ሁኑ የተባልንበት፣ ይሄ ነው ስራችሁ በምድር የተባልንበት ትውልድ፣ የምንሰራበት ህዝብና ትውልድ እንዲህ አይነት ነው ይለናል። ነገር ግን በመጨረሻው ዘመን ይላል ሁለተኛ ጢሞቴዎስ ምዕራፍ 3 ላይ፣ በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ። ምስጋናማ ምን አረክልኝ? እናቱን ቆሙ ምን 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 ላርግሽ ታዲያ? ልጅ እኮ ነው እና ምን ላርግሽ? እድልሽ ነው፣ የዛ ዘመን እድልሽ ነው። ምን ላርግህ ታዲያ? አንተ በእግር ሄድክ፣ እኔ በመኪና ዘመን ተፈጠርኩ። Sorry ብሎ በር ዘግቶ የሚመጣ ልጅ ማለት ነው እኮ። እየተገለባበጠ ወላጅ ላቡን ጠብ እያረገ፣ ለወላጆቻቸው የማይታዘዙ፣ የሚያመሰግ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ እርቅ ሲባል አንገቴ ይታረዳል የሚሉ። ሁለት የቤተ ክርስቲያን መሪዎች የንስሐ ፕሮግራም ሰፊ ሜዳ ላይ ሲጸለይ ተባለና ማታ አለ፣ ቤተ ክርስቲያናችን መጥቶ ያገለገለ ሰው ነው የሰማሁት። ማታ እንግዲህ ዛሬ መቼም እምባው ሌላ ነበረ ብለን አለ ሄድንና ልናስታርቅ ቤት ሄድን አሉ። እና ስንሄድ ታረቁ ባካችሁ ባካችሁ፣ ግብ ግቡ በጣም እየረዘምን፣ አረ እንደው ቆመን እንደው በምታምኑት ክርስቶስ በምታምኑት ስንል ምንም እሺ በቃ። ግራ ሲገባ ማለት ነው። ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ለእኔ እንዳላረጋችሁም የሚሉ፣ የተደረገውን የሚክዱ። ስንቱ በክዳት ልቡ ተሰበረ። ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱና የአምልኮ መልክ ያላቸው ግን የአምልኮን ኃይል የካዱ። እነኚህ በነገራችን ላይ ስለሚያምኑትም ነው የሚናገረው። የአምልኮ መልክ አላቸው። Church መጥተው ያመልካሉ። ታረቁ፣ አንገታችን ይታረዳል። እንዴት ነው? መንግስቱ የተለያየ ነው። በነገራችን ላይ እቺ መንግስት የእርቅ ብቻ መንግስት ናት። የሚገርማችሁ ነገር የይቅርታ መንግስት ናት የእግዚአብሔር መንግስት። በምንም ተአምር እግዚአብሔር በየትኛውም ትውልድ ሀሳቡን አልቀየረም፣ አይቀይርምም። ይሄ መርሁ ነው፣ መመሪያው ነው፣ መተዳደሪያው ነው። ይቅርታ የእግዚአብሔር መንግስት መተዳደሪያ ነው። የሚገርማችሁ ነገር በቃ የእግዚአብሔር መርህ ነው። ይህንን መርህ ጥሶ በእኛ ዘመን ሌላ መርህ ያመጣ አይመስልም። አንታረቅም ስንል በዛ ላይ ምላችሁ የምንለው ብዙ አለን አብረን ደግሞ። ስለዚህ እንደዚህ አይነት ትውልድ ይመጣልና ጢሞቴዎስ ሆይ በመጨረሻው ዘመን ክፍሎቹን ሄዳችሁ የጢሞቴዎስን ምክሮች ብትመለከቱ አንተ ግን፣ አንተ ግን ይለዋል በግራ፣ አንተ ግን ይለዋል በቀኝ፣ አንተ ግን፣ አንተ ግን፣ አንተ ግን፣ አንተ ግን፣ አንተ ግን ለብቻ ራስን ለይተህ ከአገልግሎት በፊት ህይወት ይቀድማል። መጀመሪያ ለህይወት ተጠንቀቅ፣ ከዛ ለትምህርት ተጠንቀቅ። አንተ ግን ከነኚህ ተለይተህ ኑር። የግል ነው ህይወት። ህይወት የግል ነው። የ Bible study አይደለም፣ የ church አይደለም፣ የእናት የአባት አይደለም፣ የባል የሚስት አይደለም፣ የግል ነው። የዘርም አይደለም፣ የግል ነው ህይወት። በእንደዚህ ይሄ አይነት ትውልድ ይመጣል፣ ከዳተኛ የሆነ ትውልድ። ታዲያ ስትሉት መጽሐፉ ይመልሰንና ቆላስይስ ጋር ይመልሰናል፣ ፊልጵስዩስ ጋር ይመልሰናል። በዚህ ትውልድ መካከል እንደ ከዋክብት አብሩ፣ ጨምደድ አትበሉ። ስትመጡ church እያላችሁ ወጣችሁ አትግቡ። ፈገግ እያል ወንድሜ ትናንትና ተጣልተን ነበር፣ ይቅርታ አድርጌያለሁ፣ ደህና ሁን። መንግስቱ የእርቅ መንግስት ነው። በዚህ ትውልድ መካከል በፍቅር ኑሩ ይለናል የቆላስያሱ መልእክት። ዋና ሐሳብ ነው ብዬ ያወጣሁት ፍቅር ነው። ፍቅር፣ በፍቅር ኑሩ። የሚወደንን መውደድ ምን ችግር አለው? ግን የሚያከብረንን ማክበር ምን ችግር አለው? ምን ችግር አለው? ለሚሰጠን መስጠት ምን ችግር አለው? ወገኖች፣ ከማይስማማችሁ ጋር በፍቅር ኑሩ። ከሚጠላችሁ የሚጠላችሁን አባታችን ሆይ ብላችሁ ስትጸልዩ እንደዚህ ጸልዩ። የበደሉንን ይቅር እንደምንል ይቅር በለን። ገልብጡት። ይቅር ካላልን ነው ያለው። ስለዚህ ትልቁ ስራ በምድር ላይ የተሰጠን ትልቅ ስራ የፍቅር ስራ ነው። የሚገርማችሁ ነገር በቃ ይሄ ቢሮ፣ ይሄ መስሪያ ቤት የፍቅር መስሪያ ቤት ይባላል። እኔ አንድ ጊዜ ጌታን ምን አልኩት? እኔ እንዳውም የገባኝ ነገር አልኩት፣ ከኛ ከአገልጋዮቹ ይልቅ ህዝብን በጣም እንደምትወድ አይቻለሁ። እኔ ስም ልስጥህ አልኩት። እኔ የልጆችህ ሞግዚት ነኝ። የልጅ ሞግዚት ወላጅ ሊሆን አይችልም። አጭ ለምንድን ነው ልጁን የተቆጣ? አጥፍቶ ነው። ልጅ አያጠፋም የሚባል ማለት ነው። እንደዚህ መስሎኝ ነበር። አንድ ጊዜ ግን በጣም ተቀይሜው ጌታን፣ ምክንያቱም ሁሉ ነገር እንትን ሲል እሱ ዝም ብሎ ስቀጠቀጥ ዝም ብሎ ያያል። ዝም ብሎ እንዴ፣ ኧረ እባክህ እኮ ምንም ሳላጠፋ እኮ ነው እየተቀጠቀጥኩ ያለሁት። በማይመች ትውልድና ህዝብ ከመላእክት ጋር መስራት ቢሆን ደስ ይላል። እንስሳ ማላመድ ቆንጆ ነው። የሚገርማችሁ ነገር አውሬ፣ የእውነቴን ነው፣ ይቅርታ አድርጉልኝ። አንበሳ ይለምዳል። አንበሳ ሲለምድ አይተ ነው የለ? National Geography ስታዩ ምናምን አንበሳትን፣ ነብር፣ እንዳውም አንድ እባብ ራሱ ተላምዶ ሰው ከሰው ጋር መኖር በጣም ከባድ ነው። በጣም አይላመድም ነው የምላችሁ። ስለዚህ ከዚሁ ሰው ጋር፣ ለዛውም ከምን አይነት ሰው፣ የመጨረሻው ዘመን ከደረሰበት ከዳተኛ፣ ምስጋና ማያውቅ፣ እርቅ ማይወድ፣ ደግሞ በባዶ ምድር ይላል ጢሞቴዎስ እኮ አሁን ያነበብነው ክፍል፣ ምንም ሳይኖረው በትዕቢት ደረቱን ገልብጦ የሚሄድ፣ ምንም የለውም ግን አንተ እኔ ያለው የሚል፣ ምንም የለውም ግን በጣም ኩራተኛ እያለ እጁ ኪሱ ከቶ መንገድ ላይ ገፋሽኝ እኮ አቼ አቼ ታክሲ ላይ ወጡ እስቲ ዝጋፍሽን ዝጋፍን ምናምን የሚባል ስድብ ብቻ ምድሪቷ ላይ ተለቀቀ እስከሚመስል በዚህኛው ትውልድ church ም ስንመጣ ምን በቀደም ለስብሰባ ላይ እኔ ለማለት የሚባልበት ምንም ደጁ ከቤቱ በማይሻልበት ሁኔታ ውስጥ በፍቅር ኑሩ። ፍቅር ብቻ እኮ ነው፣ በትህትና ኑሩ፣ ቸሮች ሁኑ። በንፉግ ከእግዚአብሔር ይልቅ ተድላን የወደደ ሕዝብ እንዴት ቸርነት ይደረግለታል? እግዚአብሔር ስትሉ ኦህ እኔ አሁን ዋናው ነገር እግዚአብሔር ጥሩ ነው፣ ደግ ነው፣ በቃ ልጁን ሰጥቶናል። ሌላ ወሬ አቁሙና ሌላ ሌላ ከእግዚአብሔር የሚገኙ ጥቅማ ጥቅሞችን ንገሩኝ የሚል ትውልድ እሱ ነው። ሌላው ጆሮ ያሳክከኛል። እሱን ደግ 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 ደጉን አምጡ። እኛ church ደግሞ ሁል ጊዜ በቃ እግዚአብሔርን ውደዱ፣ አፍቅሩ ምናምን፣ ሌላ ወሬ የለም፣ ሌላ ትምህርቶች የለም። አስተማሪዎች ቢቀየሩ ቃሉ ቢቀየርና አስተማሪ በተቀየረ ወደን አይደለም። የሚገርማችሁ ነገር እኔ እናንተን አላውቅም። ያው በአጠቃላዩ ነው እኮ የማወራው፣ በአጠቃላዩ ፍቅር። ስለዚህ የቆላስይስ መልእክት ያችን ቦታ ላንብብና ወደ ዋናው ሀሳቤ ልግባ። ይቅርታ። ቁጥር 14፣ በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስርን ፍቅር ልበሱት። ፍቅርን ልብስ አድርጉት። እንዴት ተደርጎ ነው ፍቅር ልብስ ልብስ? የፍቅር እርቃንነት ባለበት ምድርና ትውልድ መካከል ፍቅርን ልበሱት። ጋቢያችሁን አትጣሉ። የፍቅር ካባችሁን አትጣሉ። ራቁታችሁን አትሆኑ። ሰው ፍቅርን ከጣለ ራቁቱን ነው። በቃ አለቀ፣ አለቀ። ሐዋርያ ጳውሎስ ለቆሮንቶስ ሰዎች ምዕራፍ 13 ቁጥር 2 አካባቢ ወይ 3፣ ምንም ብታደርጉት፣ ስጋችሁን ለእሳት አሳልፋችሁ ብትሰጡ፣ ፍቅር ከሌለ ምንም አገልግሎቱ ላብ ጠብ ቢል፣ ላብ ጠብ ቢል፣ ቀንና ሌሊት ብትሮጡ፣ በጣም ብዙ ብር ለ church ብትሰጡ፣ በጣም ብዙ ድሆች ብትረዱ፣ ፍቅር ከሌለ፣ በቃ እኔ ለጌታ ስል እሰቀላለሁ፣ እቃጠላለሁ፣ ፍቅር ከሌለ በዜሮ ይባዛል። ድካሙ ሁሉ በዜሮ ይባዛል ፍቅር ከሌለ ይላል። አንደኛ ቆሮንቶስ ምዕራፍ 14 ልክ ከ13ቱ ቀጥሎ ቁጥር 1 አንድ ስለ ፍቅር ባህሪ ጥሩ አርጎ የሚናገር ቦታ ነው እና ምን ይላል መሰላችሁ? ፍቅርን ተከታተሉት፣ ትንቢትን ፈልጉ፣ ግን ፍቅርን ተከታተሉ ይላል። ፍቅር ክትትል የሚፈልግ ነገር ነው ለካ። አይን ይፈልጋል ፍቅር። የሚገርማችሁ ነገር በጣም ትኩረት ይፈልጋል። አሃ አሃ፣ ፍቅር አይን የምነቀልበት ጉዳይ አይደለም። አንዳንዴ ፍቅር ወዴት እንደሚሄድ አታውቁም ነው። ፍቅር የቱ ጋር ዞር እንደሚል አታውቁም። የፍቅር ባህሪ ክፉ ነው። ታስታውሳላችሁ? አቤሴሎም የሞተ ጊዜ ወይኔ ልጄን ሲል ዳዊት ይሄ ንጉስ ምንም አልገባንም አሉ። ሊገል የፈለገ ሰው ለእሱ እንዴት ያዝናላል? ልጄ እኮ ነው ምንም ቢሆን አለ። ፍቅር ከባድ ናት። ዮናስ እኮ ወዶ እንዳይመስላችሁ፣ እኔ ዮናስም ብሆን እንዳትሉ ለመሰላችሁ የጌታን አመል በደንብ ያወቀ ሰው ነው። አይሄል እኔ ዛሬ ትገለበጣላችሁ፣ ትፈርጣላችሁ፣ መጣ ወዮ ወዮ ብዬ ነገ አንተ እንደው በቃ በቃ ተመለሳችሁ፣ በቃ ተውት ሁሉም ብለህ ትተውና እኔን ደጅ ላይ ልታሰጣኝ ነው አለ። ፍቅር ከባድ ነው አመሉ በጣም። ስለዚህ በንቃት ተከታተሏት ይላል። የፍቅር ቦታ አይታወቅም። የፍቅር መንገድ ጠመዝማዛ ነው። ዳገት ላይ ነስባ ቁልቁለት፣ ቁልቁለት ላይ ነስ ወንዝ መሀል ትገኛለች ፍቅር። እና ፍቅርን በየሰዓቱ ይው በየሰዓቱ ተከታተሏት። ፍቅር ከፊት ነው የምትሄደው አሉ። እንግዲህ እኛ ደግሞ ከኋላ ነን ማለት ነው። ፍቅር ከፊት፣ ፍቅር ከኋላ ሆነች ማለት አለቀ ነገር፣ ወደቀ ሁሉ ነገር ማለት ነው። ስለዚህ ፍቅር ከፊት ናት ስትሄድ አይናችሁ እንዳታረጉ እንደዚህ ብላችሁ ነው የምትከታተሉ። ፍቅር ጠመዝመዝ ሲል ለምንድን ነው እዚህ መንገድ ውስጥ የምትገባው? ቆይ እስቲ ቆይ ምናምን አይባልም። ከፍቅር ጋር ዞር በሉ። ፍቅር ዳገት ስትወጣ ቢያደክምም ዳገት ውጡ። ፍቅር ድንገት ወንዝ ውስጥ ትገባባችኋለች፣ አብራችሁ ግቡ። ፍቅርን ተከታተሉ፣ ተከታተሉ። በጣም በጣም ክትትል ቤትም ውስጥ እኮ ነው የሚገርማችሁ ነገር። ፍቅርን ካላየን፣ ሰው ካየን ማንም ከማንም ጋር መኖር አይችልም። ፍቅርን ማየት ነው የሚያዋጣው። ፍቅር ፍቅርን ማየት፣ ባል ሚስቱን ካየ፣ ሚስት ባሏን ካየች፣ ወንድም እህቱን ካየ፣ አባት ልጁን ካየ፣ church አብረን የምናገለግለውን ካየን፣ ዓለምን ካየን፣ ጓደኛ ካየን ጉድ ልንሆን ነው፣ ጉድ ልንሆን ነው። ዘንድሮ ብዙ ጉድ አለ። እሷን ብቻ ተከታተሏት። የፍቅር መንገድ ጠመዝማዛ ዘወርዋራ ናት፣ አይታወቅም። ስለዚህ ፍቅርን በጣም በጥብቅ በቃ ህይወታችሁ፣ ኑሯችሁ በሙሉ፣ attention ኣችሁ በሙሉ ፍቅር ላይ ይሁን። ፍቅር ጠዋት ስትነሱ ፍቅር፣ ቢሮ ገብታችሁ ፍቅር። ይሄ ሰውዬ ለምን ጠመደኝ? አዋጣችሁም። የሚገርማችሁ ነው። ምን አርጌው ነው እኔ የምላችሁ ብዙ ጊዜ እኮ ምንም እኮ አላረኩም ነው እኮ እንትናችን፣ ምንም አላጠፋው። ያው ጌታ ይፍረድ። እውነትም ምንም አላጠፋንም። ፍቅርም ምንም አላጠፋም። ያኔ መስቀል ላይ ሲሆን ምንም አላጠፋም ከደግነት በስተቀር። ስለዚህ የቱ ጋር እንደሚገባ የቱ ጋር እንደሚወጣ ካልተከታተላችሁ አይሆንም ይላል። እውነትም በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕይወት ውስጥ የፍቅርን ዘወርዋራ መንገዶችና የፍቅርን ጥብቅ ክትትል፣ በእርግጥም ፍቅር እንደሚፈልግ ከህይወቱ እናያለን። ዮሐንስ ወንጌል ምዕራፍ 13 ላይ የሚገርማችሁ ነገር ከቁጥር 1 ጀምራችሁ ስታነቡ፣ ችን ብቻ ላንብብ። ዮሐንስ ወንጌል ምዕራፍ 13። ፍቅርን በቀጥታ ይናገራል። እንደዚህ ይላል። ጊዜው ልክ ከፋሲካ በዓል በፊት ነበረ። ኢየሱስም ይህን ዓለም ትቶ ወደ አብ የሚሄድበት ጊዜ እንደደረሰ አወቀ። በዓለም የነበሩትን የራሱ የሆኑትን ወደዳቸው። በፍጹም ፍቅሩ ፍጹም ፍቅር እዚህ ታያላችሁ። ከዛስ ምን አደረገ ስትሉ ወረድ ብላችሁ ስታነቡት ከራት ተነሳ ይላል ቁጥር 4። መጎናጸፊያን አስቀመጠ፣ ወገቡን በፎጣ ታጠቀ። ከዛም በመታጠቢያ ውሃ ጨምሮ የደቀ መዛሙርቱን እግር፣ እዩት የፍቅርን መንገድ። ከደቀ መዛሙርቱ መሃል አጅሬ ቁጭ ብሏል። ግድ የለም ምናምን አላለም አላለም። ከጥቂት ጊዜ በኋላ፣ ከጥቂት ሰዓት በኋላ የሚሆነውን እኮ ያውቃል። ወገቡን ታጠቀ። ምን ለማድረግ? ዝቅ ብሎ እግር ለማጠብ። የደቀ መዝሙር እኔ የምላችሁ አላቸው እኮ፣ እናንተ ጌታና መምህር ስትሉ የሆነውን ተመልከቱ፣ የፍቅርን መንገድ። እኔ ጌታ ነኝ አይደለም? ጌታ ነህ። መምህር በየትኛው ዘመንና በየትኛው መምህር ዘመን መምህር ተነስቶ ደቀ መዝሙሩን እግር አጥቦ ያውቃል? ይሄንን አድርጉ። እኔ ወንበር ላይ አልተቀመጥኩም፣ ተንበርክኬን ያጠብኳችሁ፣ እርስ በእርስ ተጠጣጠቡ። ከሁሉ በላይ የይሁዳ እግር መታጠቡ፣ የፍቅር መንገድ ዘወርዋራነቱ ካልተከታተላችሁት ምኑ ከምኑ ይሄዳል? ምን አይነት መመሪያ አለው? መርህ የሌለው ፍቅር ወገኖች፣ መርኋ አንድ ነገር ብቻ ነው፣ ትህትናና ይቅርታ። እዛው ምዕራፍ 13 ላይ የፍቅርን መንገድ እንደገና የምታዩት ቁጥር 21 ላይ የሚገርማችሁ ነገር የምታደርገውን አድርግ እንግዲህ ይለዋል ይሁዳን። እንግዲህ ይሁዳ የምታደርገውን አድርግ ይላል። ይህን ሁሉ ጊዜ አብሮ ቆይቶ ፍቅር ፍቅር ነው ኢየሱስን ከይሁዳ ጋር ያኗኗረው። በደንብ እኮ ያውቋል። እንደው ጌታ ግን አሁን በየቀኑ ሰው የሚያስብብንም ቢገልጥልን፣ በአንድ ህልም አገር አልረበሽንም። እንዲህ ክፉ ነው የሚያስብብኝ እንትና። በየቀኑ ያውቃል። ይሁዳ ሰርቆ እንደሚመጣ ምዕራፍ 12 ላይ ብትመለከቱ ምን እንደሚያደርግ ያውቃል። እንደሚሸጠውም ያውቃል። ግን የፍቅር መንገድ ይሄ ነው። አብሮት ለሌሎቹ የሚያደርገውን ሳይከለክለው። የእግዚአብሔር ልጆች፣ እግዚአብሔር ያድነን። የእግዚአብሔር ልብ የሰማይ ሕይወት ካልሆነ በስተቀር ከአስገዳይ ጋራ አንድ ቤት ውስጥ መኖር፣ ሊያስገድለን ቀጠሮ ከያዘ ጋራ አንድ ቤት መኖር ማለት ነው። ከገዳዮቹም ጋራ። የሚገርማችሁ ነገር የፍቅር መንገድ ዮሐንስ ወንጌል ምዕራፍ 19 ጋር ከ1 እስከ 3 ቁጥር 10ን 15ን እናንተ አንብቡት። ይቅርታ፣ ቁጥር 21ን ብትመለከቱ እንዴት ባለ የንቀት መንገድ ከሚንቁት ጋራ ኢየሱስ እንዴት እንዳለፈ። ሄዳችሁ ደግሞ ሉቃስ 23 ቁጥር 32ን ስታነቡ የሰቀሉትን እዛው ሆነና ያው አለ። የፍቅርን መንገድ ተመልከቱ። ወስደው ሰቅለው በጦር ወግተው የእሾህ አክሊል ደፍተው ጠማኝ ሲል የሰጡትን አስታውሱ ወገኖች። ሆምጣጤ አምጥቶ ሰጥተውት የሚያደርጉትን ስለማያውቁ እንጂ ቢያውቁ ኖሮ አያደርጉትም ብሎ ፍቅር ይቅርታ ይጠይቃል። የት? መስቀል ላይ ወገኖች፣ በቢላ እየታረደ ያለ፣ በጩቤ እየተቆራረጠ ያለ ሰው ይቅር በለው ይቅር በለው ማለት ቻለ ማለት ነው። ይሄ በምድር ህይወት ይቻላል እንዴ? በምንም ተአምር። ለየትኛው ህዝብ ነው ጌታ ኢየሱስ ክርስቶስ ይህንን የፍቅር መንገድ የሄደው? ለሰቀለው፣ ለገደለው፣ ለናቀው ተፉበት ይላል። ወንበዴ ሳይቀር እኮ የሚገርማችሁ ነገር ስቆበታል። ይሰድቡት ነበረ መስቀል አጠገብ አጠገብ እነሱም መስቀል ላይ ሆነው እሱ እኔ ምልህ አዳኝ ነኝ ስትል ውረዳ ምናምን ሲሉት ከዛ መካከል በመንግስት አስበኝ ሲል ወይ አግኝቼ ነው እንዴ አለ የሚመለሰው። ወይ ፍቅር በየቀኑ አግኝቼ ነው ወይ ምን ማለት ነው? አግኝቼ ወይ ብቻ ፍቅር ፍቅር ለማዳን ሰበብ ፈላጊ፣ ትውልዱ ለመጣላት ሰበብ ፈላጊ። አንዳንዴ church ውስጥ እኔ የሚመስለኝ ቆይ ዛሬ ተጣልቼ ነው የምመጣው ብሎ ሰው የሚመጣ ይመስለኛል። ዛሬ ቆይ ብሎ ነው መንገድም ላይ ሲሄድ እኔ ሰውን ሳይ አንድ ቀን በአውቶቡስ እየሄድኩ ነበርና ይቅርታ 50 ብር ነው ያዝኩት። 50 ብሩን ስሰጥ ሰደበችኝ። ጠዋት ነው። ለጥቂት ደቂቃ አዳመጥኩ። ሚኒቺ ምን ትመስላለች በዚህ ጠዋት 50 ብር? አላወኩም እማዬ አላወኩም አልኳት። ልሰማኝ አልቻለችም። ከዛ የእኔ እናት ጠዋት ስትወጪ ዛሬ የመጀመሪያ የማገኘውን ሰው ሰድባለሁ ብለሽ ነው እንዴ ወጣሽው አልኳት። ሰው ሁሉ እንደዛ የሆነ ይመስለኛል። እስቲ መኪና የሚነዳውን ተመልከቱ፣ በእግር የሚሄደውን aggressive ነው ሰው ሁሉ በቃ ቁጠኛ፣ ለቁጣ የተዘጋጀ ሁን። መጽሐፍ እኮ ለመልካም ስራ የተዘጋጃችሁ ነው፣ ለቁጣ ለመቀያየም የተዘጋጃችሁ ሆናችሁ በቤቴ ተመላለሱ የተባለ ነው የሚመስለው። ምንድን ነው አባዬ? ያው እኛ አገልጋዮቹ ብዙ አገልጋዮች ታውቃለች። በምን ነበረ ያዘንከው? ምንድን ነው ከ church አንድ ቀን ከጎኔ ያለችዋን ሰላም አልሽና እኔን ዞር በል አላስታውሰው ዞር ምልበት ምንም ምክንያት ይሄ እሱን አቁሚ እባክሽ፣ እሱን ራሽን አቁሚ። በኋላ በኋላ ሳየው ሳየው ሰው ሁሉ ለመጣላት ነው church የሚመጣ፣ ልክ ልክ ለመንገር ወይንም ደግሞ ኢየሱስ የሄደበት መንገድ ይህ የፍቅር መንገድ፣ ይሄኛውን ህዝብ ውደደው። ይሄ መንግስት ከባድ ነው ወገኖች፣ ይሄኛው መንግስት ከባድ ነው። የፍቅር መንግስት መሆኑ እኔ ይቅርታ አድርጉልኝ፣ የራሴንም መመሪያ አውጥቻለሁ። ቤቱን ያስተዳደረ church ያስተዳድራል፣ church ያስተዳደረ ሀገር ያስተዳድራል ብያለሁ። ሰሞኑንም አንድ ጉባኤ ላይ ተናግሬያለሁ። Church ያስተዳደረ ሀገር ማስተዳደር ይችላል ብያለሁ። አንቺ ደግሞ አይ የማያውቁት ስለማታውቂ ነው ብዙ ነገር እንዳትሉኝ። Church ማስተዳደር ከባድ ነው። ከብዶኝ አይደለም አገልግሎት፣ የሆነ ስቃይ ውስጥ ሆኜ አይደለም። በቃ ህይወቱን ነው መነግራችሁ፣ እርስ በርስም ስንኖር ማለት ነው።
ኢየሱስ እንደዚህ የሚወጉትን ይቅር በላቸው ስለማያውቁ። ይሄ ነው ስራችን። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ ምልክታችሁ የምትታወቁበት ምልክቱ ዋናው ፍቅር ነው። እኔ ፍቅር አሳይቻችኋለሁ። እርስ በርስ በመዋደዳችሁ የኔ መሆናችሁ ይታወቃል። ፍሬ ብዬ የምጠብቀው ይሄንን ነው። ቆላስያስ ቅር የተባባላችሁበት ነገር ቢኖር ይቅር ተባባሉ። እንዴት ፍቅር ከሌለ ይቅር መባባል ጭንቅ ነው ወገኖች፣ ጭንቅ ነው። መጽሐፍ እኮ የአባታችሁን ገዳይ ውደዱ፣ የልጃችሁን ገዳይ ውደዱ ግዴታ ነው። እናቴ በይቅርታ ብዙ ያስተማረችን ሰው ናት በቤተሰባችን ውስጥና ልጇን በመኪና የገደለባትን ሰው ባቀረቡላት ቀን እንደዚህ አለች። በቃ ልጄ ሄዷል ወደማይመለስበት። አንደኛ ካሳም አልፈልግም፣ ሁለተኛ እኔ አሁን ባዝንበት ለሱ ገና አልሄደም እዚህ ምድር ላይ ስላለ ስቃይ እንዳይበዛበት ይቅር ብዬዋለሁ። አውቆ ነው የገጨው፣ አውቆ ነው የገደለው። ከዚህ የበለጠ ትልቅ ስራ አለ? ተሰሎንቄ 1:4 ላይ፣ አንደኛ ተሰሎንቄ የፍቅር ድካማችሁን ይላል። የሚገርማችሁ ነገር ፍቅር ድካም አለ፣ ያደክማል ነው የምላችሁ። ላብላብ። ምክንያቱም ፍቅር ስንከታተለው ይኸው ይሁዳ ቤት ይገባል፣ ይኸው መስቀል ላይ፣ ይኸው የወጉትን ይቅርታ ጠይቁ ይለናል። ይኸው የፍቅር መንገድ እንዴት ዘወርዋራ እንደሆነ ወገኖቼ። በዳዩም ተበዳዩም እግዚአብሔር ቤት ውስጥ ቁጭ ብሎ ያመልካል። ያው የዘንድሮ ትንሽ ይለይ ይሆናል እንጂ አትፈርድም ወይ እንል ይሆናል እንጂ እኮ በቀል የኔ ነው፣ ሁሉን ለእኔ ተዉት፣ እናንተ ግን ተፋቀሩ ይለናል። ይሄን የተሰጠን ስራ ሰዓት የለንም። ይህንን የተሰጠንን ስራ እንዳንኖረው የሚከለክለን ቆላስይስ 3:2 ላይ እሷንም እናንብባት። ዋና ነገር ለዚህ ህይወት ይህንን ህይወት እንዳንኖረው፣ መቼም የማንኖረው ህይወት አልተጻፈልንም፣ የማንችለው ህይወት አልተጻፈልንም። እንደዚህ ይላል ሐሳብ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያለውን ነገር እሹ። ሐሳባችሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። እንግዲህ ከክርስቶስ ጋር ተነስታችሁ በአብ ቀኝ የተቀመጣችሁበት ያንን ልብ ያ ሐሳብ ካላችሁ ነው ምድር ላይ ይህንን ስራ መስራት የምትችሉት ነው እኮ እያለነን። ሐሳባችሁ በላይ እንዳለው ይሁን። በሰማይ ስፍራ ሰላም በሆነው ስፍራ ኢየሱስ ክርስቶስ እናንተን ሲያስነሳ ከሞት ሰፈር ይዟችሁ ሲመጣ የሞተ አስተሳሰብ፣ የሞተ አኗኗር፣ የሚበሰብሰው ስጋ ህይወት ውስጥ ይዟችሁ ወጣና በመንፈስ እላይ አደረገ። በምን? በመንፈስ። መንፈሳዊያን ነን የምንለው ያን ጊዜ ነው። ያለበለዚያ ስጋዊ ክርስቲያን ነው የምንባለው። በነገራችን ላይ ይሄኛውን ህይወት የማንኖር ከሆነ ስጋዊ ክርስቲያን ነው የሚለን መጽሐፍ ቅዱስ። ሌላው ፍጥረታዊ ሰው ነው። ሶስተኛው ሰው ፍጥረታዊ ሰው፣ ፍጥረታዊ ሰው ነው። በላይ ያለው ምናችሁን፣ ሐሳባችሁን፣ ልባችሁን፣ አእምሯችሁን እላይ አስቀምጡት። እላይ ካደረጋችሁ ልባችሁን እዛው ከሆነ ልባችሁ ይሄኛውን ህይወት መኖር ትችላላችሁ ነው የሚለን። የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ማቴዎስ 6 ላይ ከ19 እስከ 1 ብታነቡ፣ ይቅርታ፣ ሀብታችሁን ኑሯችሁን ይላችኋል፣ መዝገባችሁን እላይ አድርጉ። ሀብት እላይ አከማቹ። በውስጡ ሐሳባችሁን የልባችሁን ሐሳብ እላይ አድርጉት። እዛ አጠራቅሙ። ብል የማይበላው ሌባ የማይሰርቀው መዝገብ እላይ ነው ያለው። ስለዚህ የምታደርጉትን ነገር ሁሉ ልክ ለድሃ ያበደረ ለድሃ የሰጠ ለእግዚአብሔር ምን ይላል ይላል? ያበድራል አይደለ? እና እዛ አድርጉት። የምታደርጉትን ነገር ሁሉ እላይ ሀሳባችሁ ከላይ ከወረደና ምድር ላይ ከተቀመጠ አትችሉትም። የሰው ልብ መዝገቡ ባለበት ነው የሚሆነው። የሰው ገንዘብ መዝገቡ ባለበት፣ ይሄን አደርጋለሁ ባለበት ነው ገንዘቡን የሚያፈሰው። ስለዚህ ልባችሁን ሀሳባችሁን አታውር። ልብ ተነካ ማለት፣ ሀሳብ ተነካ ማለት ከኤደን ገነት ጀምሮ ሁሉ ነገር ተበላሸ ማለት ነው። ስለዚህ ትልቁ እንቅፋታችን ይህንን ህይወት እንዳንኖር የሚከለክለን ልባችንን ወደ መሬት ማውረዳችን ነው ወገኖች። ሰማያውያን እንደሆንን አለማሰባችን፣ አንድ ቀን እንደምንሄድ አለማሰባችን፣ መዝገባችን እላይ እንደሆነ አለማሰብ፣ ደቂቃ ዞር ሲልብን ወገኖች ብዙ ነገር ነው የምናበላሸው። በጣም ብዙ ስህተት ነው በህይወታችን ውስጥ የምንፈጥረው። ሀሳብ፣ ልብ ጠዋት ተነስቶ ምሳ ሰዓት ላይ ሲበላ፣ ሲጠጣ፣ ሲተኛ፣ ሲነቃ፣ ሲለብስ፣ ሰው ሲለብስ ሀሳቡ ላይ ከሆነ ሰማያዊ እንደሆነ አገራችሁ ሆዳቸው አምላካቸው ክብራቸው በነውራቸው እንደሆነው ሳይሆን እናንተ ትለያላችሁ። አገራችሁ ሰማይ ነው፣ ሰማይ ነው። እወቁት የፊልጵስዩስ ሰዎች፣ ሰማይ ነው አገራችሁ። አገር ሰማይ ነው፣ ሰማይ ሰማይ። ስለዚህ ሁሌ ለመሄድ ናፍቆ አስቡት። ያችን ሀገር ያችን ህይወት ተሰውራችሁ የተቀመጣችሁበትን ያንን ልብ እንዳታስነኩት፣ ያንን ሀሳብ እንዳታስነኩት። ምሳሌ 4:23 ላይ አጥብቀህ ይላል፣ ልብህን ጠብቅ፣ ጠብቅ ልብህን። ቅጥር ግቢው ላይ አጥር ግቢው ላይ ቁጭ ብሎ እንደሚጠብቅ ሰው ጠብቅ፣ ጠብቅ ልብህን፣ ልብህን ጠብቅ። ሌላው አይቸግርም። የለ ወንድም ልብህን ጠብቀው። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 3 ጀምሮ ሐዋርያው ጳውሎስ ለቆሮንቶስ ሰዎች እንደዚህ ይላቸዋል። እኔ ለክርስቶስ አጭቻችኋለሁ፣ አንድ ስጋት ግን አለብኝ ይላል። ተንኮለኛው እባብ ሲመጣ መጀመሪያ የሔዋንን ሐሳብ ነው ያበላሸው። ልቧን በካክሎ ሄደ እንጂ ጦርነት አልገጠማትም። ነይ ውጪ አልወጣም ምናምን እኮ አልተጓተቱም እኮ። ነይ እስቲ walk እናድርግ እባክሽን፣ እንደው አላማረሽም ትንሽ ምናምን አላላትም። እንዴት በገዛ እጇ walk እንደምታደርግ ያውቃል። የሰጣት ሀሳብ ነው። አንድ ሀሳብ ጠብ፣ እኔ ምልሽ ይመስልሻል አለና ትቶላት ሄደ አለች። ስታስብ ስታስብ የእግዚአብሔር ፍጹም መልካምነት ጠፋት። እውነት እኮ ነው፣ እውነት ነው። ሁል ጊዜ መልካም ነው ብሎ መኖር አለች። እና ለማንኛውም ብላ ስታይ አየች ይላል፣ በላች ይላል፣ አስበላች ይላል። ብክለት ከተማው ተበከለ ሀሳብ። ስለዚህ እናንተ የቆሮንቶስ ሰዎች፣ ኧረ የቆሮንቶስ አማኞች፣ ድብልቅልቅልቅ ያለ ቤተ ክርስቲያን ነበረች በብዙ ነገር። ሀሳባችሁ እንዳይበላሽ ብዬ እፈራለሁ። ለክርስቶስ ያላችሁ ቅንነት። ይቅርታ ወገኖቼና ያደግን የመሰለን የበሰልን የመሰለን እግዚአብሔር ቤት ስንቆይ በአገልግሎት ስንቆይ በሰልሰል ያለን ሲመስለን ብዙ ቅንነት ጣልን። ድሮ ስንንበረከክ ስልክ ጥፍት አድርገን ከሆነ አሁን አቤት hello አቤት እሺ ቆይ አንዴ ለማለት ቅልል ሲለን እኔ አንዳንድ ቦታ ላይ እደነግጣለሁ። ሰው እዚህ ጋር እየጸለየ ሞቅ ተብሎ ሲወራ እንደዛ እኮ አልነበረም አይደል እንዴ? ቅንነቱ ለክርስቶስ ያለ ቅንነት እኮ ትምህርቱ ብቻ የክርስቶስ ትምህርት ብቻ እኮ አይደለም ወገኖቼ። ለክርስቶስ ለጌታ እንዴት ይህንን ይዤ እሄዳለሁ? እንኳን ለጌታ ለሰው የማይሰጥም ልጅ ያልንበት አሁን እናቱ እንትና 5 ብር ጣል ሲሆን አስራት በዚህ ወሬ ቢያልፍም ምንም አይደለም። ለክርስቶስ ያለንን ቅንነት እኮ እየጣልን ስንሄድ የምንንቀጠቀጥ የነበርን ስንንቀጠቀጥ ጌታ ምን ይለኝ፣ አረ ወይ ወይ ልጆች ዝም በሉ ዝም በሉ የሚባልበት አሁን ዘና ተብሎ እንዲወራ የሆነበት፣ እኔ ሀሳባችሁን እንዳያበላሽ ጎረቤት እያያችሁ ሀሳባችሁን እንዳያበላሽ ምናልባት የቅርብ ሰው እያያችሁ እናንተ ለክርስቶስ ያላችሁን ቅንነት ጠብቁ። ሰይጣን አንድ አይነት የጦርነት ስልት ነው ያለው። ምንም እንዳልቀየረ ታውቃላችሁ ወገኖች። በዚህ ሁሉ ዘመን ከ2000 ዓመት በላይ ወደዛ ደግሞ ወደ ዘፍጥረት ውሰዱት፣ አንድ ነው። ሰው ላይ አነጣጥሮ የሚተኩሰው ጭንቅላት ላይ ነው፣ ሀሳብ ነው። ሀሳብ ከደበላለቀ በኋላ ሌላው አይከብደውም። ሌላው እንደምታውቁት እንግዲህ ያው ሀሳብ አደል፣ አእምሮ አደለ ሁለንተናችንን የሚያንቀሳቅሰው አእምሮ አደለ። የትክክለኛ ማንነታችን እኮ ማንነት እኮ አእምሯችን ውስጥ ያለው እኮ ማንነት ነው። እሱ ከተበላሸ አካል እጅ ይታዘዛል፣ እግር ይታዘዛል፣ ዓይን ይታዘዛል፣ ሁሉንም ያደርጋል። ስለዚህ ልባችሁ ላይ ሀሳባችሁ ላይ ጥንቃቄ አድርጉ። ሀሳባችሁ ላይ የቆላስይስ መልእክት ሆይ ሀሳባችሁ ላይ ሀሳባችሁን አታውርዱት። የት እናርገው? እዛው አስቀምጡት፣ እዛ ይቀመጥ። ቤታችሁ አብ የሚመላለስበት እንዴት ነው ሰው አብ የሚመላለስበት ጋር በሀሳቡ ውሎ የሚያድሩ? ወገኖቼ ህይወታችንን በጸሎትና በቃሉ በመጠበቅ ብቻ፣ ለህይወታችን በዚህ በመጠንቀቅ ብቻ የግል ጊዜ ወገኖቼ፣ እኔ አሁን አሁን ሳይ ሰው በህብረቱ የግል ጊዜ የሚባለው ነገር እየሳሳ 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 አሁን እንደምንም እንደማንም አብሮ መጸለይ እሱም ደግሞ ከተቻለ ነው። የግል ህይወት የለም። የግል ህይወት በእግዚአብሔር ቃል በጸሎት ነው የሚጠበቀው። ኢየሱስ ክርስቶስ እንደ ልማዱ ወደ ደብረ ዘይት ተራራ ወጣ። ምን ሊያደርግ? ሊጸልይ። ኢየሱስ ከጸለየ እኔና እናንተ እንዴት እናደርግ? እንግዲህ እየጸለየ እዛ አባዙት አባዙት በሺህ ጊዜ በሚሊዮን ጊዜ ካልተጸለየ በስተቀር ይሄንን ስራ መስራት በህይወታችን ከቃሉ ጋር ህብረት ከሌለን በስተቀር ይህንን ህይወት ልናመጣው ፈጽሞ አንችልም። ሀሳባችን እላይ መጠበቅ የሚችለው በዚህ ነው፣ በዚህና በዚህ ብቻ ነው። እስቲ ህይወታችንን እንፈትሽ። የምንጸልይ ሰሞን ልባችን የቱ ጋር እንዳለ። እንዳውም እኮ አንዳንዴ ጥሩ ጾም ጸሎት ገብተን እኮ ስንወጣ እኮ ምድር ታስጠላናለች። እኔ አንዳንድ ጊዜ ከጾም ጸሎት ስወጣ እኔ ብቻ በምድር ላይ በጣም ታላቅ ሰው ሆኜ ራሴ ላይ ታላቅ ሰው ምንም አልፈራም፣ ከሰይጣን አልፈራም፣ ኮሮና አልፈራም ምናምን። ከፍ ያለ ህይወት ሊኖረን የሚችለው ይችን ምድር መስሪያ ቤታችን ብቻ እንጂ መኖሪያችን እንዳይደለች አውቀን ስራ ሰርተን ልናልፍበት ዋጋ ልንቀበል ደሞዝ ልንቀበልባት የምንችለው ህይወታችንን ከፍ ያለው ቦታ ላይ በማስቀመጥ በጸሎትና በቃሉ በመጠበቅ ብቻ ነው።